ተከታታይ ትምህርት ነው ማስተማር የምፈልገው ከዚህ ሰዓት ጀምሮ ማለት ነው። ለተወሰነ ጊዜ ከኔ ጋር እንቆያለን። እንድናጠና የምፈልገው የመጽሐፍ ክፍል ሐዋርያት ሥራ መጽሐፍ ይባላል። የምናገርበት ሐሳብ ደግሞ ወደ መንፈስ ቅዱስ ትእዛዝ መመለስ የሚል ነው የሚሆነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ምን ማለት ነው ወደ መንፈስ ቅዱስ ትእዛዝ መመለስ? መንፈስ ቅዱስ ምንድን ነው ያዘዘው? ለማን ነው ያዘዘው? መቼ ነው ያዘዘው? የሚሉትን ሐሳቦች እናያቸዋለን። ከዛ ደግሞ ጌታ ሊያደርግ ያለው ነገር ስላለ ለዛ ጌታ ሊያደርግ ላለው ነገር ይሄን ህዝብና ራሴን በደንብ ማዘጋጀት ይኖርብኛል ወይም ይኖርብናል ማለት ነው። ክብር ለእግዚአብሔር ይሁን። ሙሉ ምዕራፉን ባነበው ደስ ይለኛል። ሐዋርያ ሥራ ምዕራፍ 1ን ሙሉን እንዳለ አነበውና የምፈልጋቸው ቶፒኮች ላይ ጥቂት አወራለሁ። ከዛ ዛሬ ያለንን ስርዓት እፈጽማለሁ። እንደነገርኳችሁ ተከታታይ ትምህርት ስለሆነ ማስተምረው ዛሬ አጠር ያለ ጊዜ ነው መጠቀም የምፈልገው፣ መጨረሻ ላይ የምናደርጋቸው ነገሮች ስለሚኖሩ። እንደዚህ ይነበባል። ሐዋርያ ሥራ ምዕራፍ 1 ከቁጥር 1 ጀምሮ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስትና ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን ለእነርሱ አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ምናልባት ዛሬ እዚህ ላይ በጣም ትንሽ ላወራ እችላለሁ ማለት ነው። ከዛ ቁጥር 5 ላይ ምን ይላል? ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻም ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜም ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስም፣ የእልፍዮስም ልጅ ያዕቆብ፣ ቀናተኛውም የሚባለው ስምዖን፣ የያዕቆብም ልጅ ይሁዳ። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያምም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። በዚያም ወራት ጴጥሮስ 120 በሚያሉ በሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከእኛም ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህም ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩ ሰዎች ከእነዚህም አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስንም የሚሉትን በርስያን የተባለውን የዮሴፍን ማትያስን ሁለቱንም አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከውን ከነዚህ ከሁለቱ አንዱን ሹመው አለ። ዕጣም ተጣጣሉ። ዕጣው ለማትያስ ወደቀና ከ11ዱ ጋራ ተቆጠረ ይላል። ክብር ለእግዚአብሔር ይሁን። ይህ ሐሳብ ጌታ ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎት ፈጽሞ፣ ሚሽኑን አከናውኖ፣ ማድረግ የሚገባውን ነገር አድርጎ፣ በቀጣይ ደግሞ ሊሄድበት ወዳለውና ሊደርሳቸው ወዳሉ ሰዎች እንዲደርሱ 12 ሰዎችን መርጦ ስለነበረ፣ ከ12ቱ በኢየሱስ መሄድ ምክንያት ቅድም እንደሰማችሁት ቃል አሳልፎ ይሰጠው የነበረው ሰው ታድሎ ከነበረው አገልግሎት፣ ተመርጦ ከነበረው አገልግሎት ወደ ኋላ ብሎ ስለነበረ በግንባሩ ተደፋ፣ አንጀቱ ተዘርግፎ ሞተ የሚለው እሱን ነው፣ ይሁዳን ነው። እሱ ፌል ስላደረገ 11ዶቹ አንድ ላይ ሆነው የሚቀጥለውን አገልግሎት ይዘው እንዲሄዱለት የተጻፈ ሐሳብ ነው። ጸሐፊው ሉቃስ ይባላል። የመጀመሪያው መጽሐፌ ላይ መጀመሪያ ነግሬሃለሁ፣ እንዴት አድርጌ እንደጻፍኩልህ፣ እንዴት አድርጌ እንዳስረዳሁ፣ እንዴት አድርጌ እንደነገርኩ ታውቃለህ። እያንዳንዱን ነገር በጥንቃቄና መረጃዎችን አስተካክዬ ነው የሰጠው፣ ግር እንዲልህ አይደለም አልነበረም የነገርኩህ እያለ በደንብ ይነግረዋል። ከዛ በኋላ ግን በጣም አጠንክሮ ሊነግረው የሚፈልገው በመንፈስ ቅዱስ ካዘዛቸው በኋላ የሚል ቃል ታገኛላችሁ። የመጀመሪያው ቁጥር 2 ላይ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩልህ እያለው ቴዎፍሎስ ለሚባል አንድ ነገር አዋቂ፣ ቴዎፍሎስ ለሚባል በጣም ተጠራጣሪ፣ ቴዎፍሎስ ለሚባል ይሄ ነገር እንዴት ይሆን፣ ይሄ ነገር ምን ይሆን እያለ ለሚፈላሰፍ ፈላስፋ የተጻፈ ነው። ጸሐፊው ደግሞ በጣም ስኮላር የሚባል አዋቂ የሆነ፣ በሴኩላሪው ዓለም ዶክተር የሆነ ሰው ነው። ሉቃስ ታውቃላችሁ፣ PhD ያለው ሰው ነው። በጣም የተማረ ሰው ነው። አዋቂ ነው። አጻጻፉ ላይ፣ አነጋገሩ ላይ በጣም ጥንቅቅ አድርጎ ነገሮችን በመረጃ እየሰነደ የሚያቀርብ ሰው ነው። ስለዚህ ይሄ ሰውዬ የትኛውንም ስርዓት አስተካክሎ ለቴዎፍሎስ ለሚባለው ሰው ካቀረበ በኋላ እየነገረው ያለው ነገር ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት መንፈስ ቅዱስ አንድ ያዘዘው ትእዛዝ አለ። ወደዛ ወደ አዘዛቸው ትእዛዝ ሰዎች ሁሉ እንዲመለሱ፣ ራሱ ይሄ ቴዎፍሎስ እንዲመለስ፣ ይሄንን ድምፅ የሚሰማ ሁሉ እንዲመጣ ፈልጎ አጠንክሮ የሚናገረው ነገር አለ። ምንድን ነው ያጠንክሮ የሚናገረው ብሎ ስንል ኢየሱስ እስካረገበት ድረስ ያስተምረውና ያደርገው የነበረውን ነገር ይላል። ኢየሱስ ምድር ላይ በነበረ ሰዓት ምንድን ነው ያደርግ የነበረው? ምንድን ነው ያስተምር የነበረው? እናያቸዋል። አያቸው፣ አሁን ወደ መንፈስ ቅዱስ ትእዛዝ እንመለስ ሲሆን ርዕሴ የማስተምርበት ሐሳብ ሰዎች ወደ መንፈስ ቅዱስ ሐሳብ፣ ወደ መንፈስ ቅዱስ ድምፅ፣ ወደ መንፈስ ቅዱስ ዓላማ መምጣት ካልቻሉ መንፈስ ቅዱስ በሕይወታቸውም በዘመናቸውም ላይሰራ ይችላል። ስለዚህ መንፈስ ቅዱስ እንዲሰራ በዚህ ቤት፣ መንፈስ ቅዱስ እንዲሰራ በእኔ፣ በእናንተ፣ በእያንዳንዳችን የወደደውና የፈቀደውን እንዲያደርግ ኤቭሪባዲ ወደ መንፈስ ቅዱስ ሐሳብ መመለስ አለበት ማለት ነው። ከየት ነው የሚመለሰው? ለምንድን ነው የሚመለሰው? እናያለን። ግን እዚህ ጋር አሁን ሉቃስ ይህንን ቴዎፍሎስ የተባለን ሰው እየሞገተ ያለው፣ ቻሌንጅ እያደረገ ያለው፣ እየነገረ ያለው ነገሮችን በጥንቃቄ ሰንዶና አስተካክሎ ከመጀመሪያ የነበረውን ነገር ነው በግልጽ እያስረዳው ያለሁት፣ እየጻፍኩልህ ያለሁት። ስለዚህ ይሄ ደግሞ የጻፍኩልህ ነገር በቃ 40 ቀን ሙሉ ኢየሱስ በምድር ላይ እስካረገበት ቀን ድረስ ምድር ላይ 30 ምናምን ዓመት ኖሯል። 33 ዓመት ከ6 ወር ኖሯል። በእነዚህ 33 ዓመቱ ያደረጋቸው፣ የሰራቸው፣ ያከናወናቸው፣ የተገበራቸውን ነገሮች በሙሉ እንዲረዱና እንዲያውቁ ይፈልጋል። ወደዛ ሰው ዞር ካላለ ትላንትና የነበርንበት ነገር ይይዘንና ያንን የእግዚአብሔርን ማዳን፣ ያንን የእግዚአብሔርን ችሎታ፣ ያንን የእግዚአብሔርን ብቃትና ኃይል በሕይወታችን መለማመድ አንችልም። ትላንት በሕይወታችን፣ ትላንትና በዚህ ጉባኤ፣ ትላንትና በቤታችሁ፣ በኑሯችሁ፣ በጤናችሁ፣ በአካውንታችሁ፣ በማንኛውም አይነት ሁኔታችሁ ምንም ሆኖ ሊሆን ይችላል። ዛሬ ግን ሌላ እንደሆነ መንፈስ ቅዱስ ሊያደርግ ወዳለው ነገር ልባችንን ከመለስን ዛሬም የእንደገና አምላክ በሕይወታችን ይሄንን ኃይል ማሳየት ይችላል ማለት ነው። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስትና ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱ ለነሱ አሳያቸው። ይኸውላችሁ ደግሞም የሚለው አሁን የተዘረዘሩትን point ኦች ነው የሚያሳየው። በቃ በጥንቃቄ ሰንዶ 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 የሰጣቸው ማስረጃዎች አሉ። ኢየሱስ ክርስቶስ በስጋ ወራት በምድር ላይ በነበረ ሰዓት ያደረጋቸው፣ ያስተማራቸው፣ የነገራቸው፣ የመከራቸው ትምህርቶች አሉ። ከነሱ አንዱ ሉቃስ ወንጌል ምዕራፍ 4 ነው። እዛ ላይም ይህንን ሉቃስ ወንጌልም የጻፈው ይህንን ሐዋርያ ሥራም የጻፈ ሰው ነው። ቀጥታ የዚህን quote የምታገኙት ሉቃስ 4 ላይ ኢየሱስ ክርስቶስ የእግዚአብሔርን መንግስት ልሰብክ ተልኬያለሁ እያለ የዲያብሎስን መንግስት እንዴት አፈራርሶ እንደወጣ፣ እንዴት በመንፈስ ተመርቶ ወደ ምድረ በዳ እንደሄደ፣ በዛ ምድረ በዳ ደግሞ 40 ቀን ከጾመ ከጸለየ በኋላ ፈታኝም ቀርቦ እንዴት ይፈትነው እንደነበረ በጣም ደጋግሞ ደጋግሞ ይናግራቸዋል፣ ያወራቸዋል። ስለዚህ የአምላክ ልጆች ሁልጊዜ የእግዚአብሔርን መንፈስ በቤተ ክርስቲያን ያለውን የአምላክ ዓላማና አጀንዳ ከተላለፍነው ከመንፈስ ቅዱስ ሐሳብ ጋር ፊት ማድረግ አንችልም። ስለዚህ በህይወታችሁ መንፈስ ቅዱስ እንዲሰራ ከናፈቃችሁ፣ በህይወታችን በቤተ ክርስቲያናችን እግዚአብሔር ወዳለን እውነትና ሐሳብ መምጣት ከፈለግንና ካስፈለገን ምርጫ የለንም። ያለን ምርጫችን አንድ ነው። እሱም ወደ መንፈስ ቅዱስ ሐሳብ መመለስ ብቻ ነው። ወደ መንፈስ ቅዱስ ሐሳብ ካልተመለስን ባለንበት እንቀጥላለን። ባለንበት ነው ሁላችንም የምንሄደው። ስለዚህ ያ ደግሞ boring ነው፣ አሰልቺ ነው፣ አድካሚ ነው። በህይወታችን ላይ ለውጥ የሚያመጣ የእግዚአብሔር መንፈስ ብቻ ነው። ክብር ለእርሱ ይሁን። ስለዚህ እያወራቸው ያለው ጌታ ኢየሱስ ክርስቶስ በዲያብሎስ እንዴት እንደተፈተነ፣ በዲያብሎስ ደግሞ የተፈተነውን ፈተና እንዴት ድል አድርጎ እንደወጣ፣ ራሱ መንፈስ ቅዱስ መርቶ ምድረ በዳ እንደወሰደው፣ በምድረ በዳ ውስጥ 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ፈታኝም ቀርቦ እንዲህ አለው ነው የሚለው። አይገርማችሁ? እንኳን እኔና እናንተ በብዙ ድካም የምንመላለስ ሰዎች ይቅርና ራሱ ጌታችን ፍጹም የባህሪ ልጁ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ይሄ ቅዱስ ጌታ በመንፈስ ቅዱስ ተልኮ ምድረ በዳ ሄዶ ከጸለየ በኋላ ፈታኝ ነው መጣ የሚለው የአምላኬ ልጆች። ስለዚህ ፈታኝም ቀርቦ እስቲ አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ ይሁን በል፣ ና እንብላ ብሎ ነው ያላል። ሶስት ፈተና እንዴት እንደፈተነው ታውቃላችሁ። ሉቃስ ምዕራፍ 4 ላይ ግቡና አንብቡት። ሶስቱንም ግን ፈተናዎች እንዴት ድል እንዳደረጋቸው፣ እንዴት እንዳሸነፋቸው፣ እንዴት እንደመለሳቸው ነው የሚያሳየው። ስለዚህ ይሄ አሁንም ሉቃስ ለዚህ ለቴዎፍሎስ ለሚባል ሰው ከሚነግረው ነገር ወደ መንፈስ ቅዱስ ትእዛዝ እንዴት ሰዎችን ራሱ ኢየሱስ እንደመለሳቸው፣ እንዴት ወደ መንፈስ ቅዱስ ሰዎች መመለስ እንደሚገባቸው፣ ወደ መንፈስ ቅዱስ ሲመለሱ መንፈስ ቅዱስ እንዴት በመካከል move እንደሚያደርግ፣ ከየትኛውም አይነት ሁኔታ ውስጥ እንዲወጡለት ሲፈልግ አስቀድሞ ያወራቸው ይሄንን ነው። ምዕራፍ 2 ላይ ስንገባ በጣም ብዙ ነገር እናያለን። ግን ወደ ምዕራፍ 2 ለመግባት ምዕራፍ 1 ላይ ያለውን ነገር ጠንቅቀን በደንብ መረዳትና ማወቅ ያስፈልገናል። እግዚአብሔር በዚህ ቤት በከባድ ደመና በኃይል ይመጣል። ቆመ የሚባል ነገር የለም። ኢየሱስ ጌታ ነው። አበቃ አለቀ የሚባል ነገር የለም። እግዚአብሔር አምላክ ታሪክን መስራት የሚችል አምላክ ነው። ዝም ብሎ ተረት አይደለም የእግዚአብሔር ቃል። ዛሬም ይሄ የእግዚአብሔር ቃል ሕያው ነው ካልን ይሰራል፣ እናየዋለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ አስቀድሞ ግን ሰዎች በመንፈስ ቅዱስ ወደ ታዘዙት ምንድን ነው ወደዛ ወደ ታዘዝነው ነገር እንድንመለስ የሚፈልገው አንዱ ቁጥር 4 ላይ እዚህ ጋር አሁን ሉቃስ ለቴዎፍሎስ ሲጽፍለት የምንመለከተው ሐሳብ ምንድን ነው የሚለው? ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ይሄንን ኢየሱስ ክርስቶስ ያላቸው ከመሰቀሉ በፊት ነው፣ ከመሞቱ በፊት ነው። አሁን በዚህ ሰዓት ይሄ ሐሳብ ለቴዎፍሎስ ለሚባል ሰው ሲነገር ጌታ ኢየሱስ በስጋ ወራት በምድር ላይ የለም። Mission ኑን ፈጽሞ ሄዷል። ልክ በሄደበት በዛች 40 ቀን በምትባለው ቆይታ ውስጥ ነው ይሄ ሐሳብ ለግለሰብ እየተላለፈ የነበረው። ስለዚህ ምንድን ነው እያላቸው የነበረው ጌታ ኢየሱስ ክርስቶስ ልክ ሊያርግ ሲል ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ይሄ ኃይል እስኪመጣ ድረስ ደግሞ ከኢየሩሳሌም እንዳትወጡ፣ ከኢየሩሳሌም መውጣት የለባችሁም። አሁን ያለው ወቅቱ የምትመቱበት ወቅት ነው። አሁን ያለው ወቅቱ የምትጠቁበት ወቅት ነው። አሁን ያለው ወቅቱ everybody የሚበረታባችሁ ሰዓት ነው። ስለዚህ ምንድነው ማድረግ ያለባችሁ? መቆየት፣ ኢየሩሳሌማችሁ ውስጥ ዘግታችሁ መቀመጥ፣ በኢየሩሳሌም ውስጥ የእግዚአብሔርን ፍርድ፣ የእግዚአብሔርን ፍትህ፣ የእግዚአብሔርን እውነት ዝም ብሎ በትዕግስት መጠበቅ። ያኔ ሲመጣ እርሱ ኃይል ይሆንላችኋል። ኃይል እስኪመጣ ድረስ ግን እንዳትወጡ። ለምን? ከወጣችሁ ትበላላችሁ፣ ትመታላችሁ። እንኳን ለእናንተ ለእኔ አራሩም አይደል ያለው ጌታ? እንደዛ እኮ ነው። ለራሱ አንድ ልጁን የባህሪ ልጁን ወስደው ነው የሰቀሉት፣ ወስደው ነው የመቱት፣ ወስደው ነው የቀጠቀጡት፣ ወስደው ነው ከመስመር ያወጡት። ስለዚህ እናንተ ደግሞ ከወጣችሁ ሞር ከዚህ በላይ ነው የሚሆንባችሁ። ስለዚህ ኃይል ነው የሚያስፈልጋችሁ። ኃይል እስኪመጣ ድረስ ቆዩ። ለምን ይመስላችኋል? የጌታ ልጆች፣ ለምን ይመስላችኋል? መቼስ ለትምህርታችን የተጻፈ አይደል የእግዚአብሔር ቃል? በምንም በህይወታችን ውስጥ በምናልፍባቸው ሁኔታዎች ውስጥ፣ እነዛ የምናልፍባቸው ሁኔታዎች ውስጥ ይሄ መቆየት የሚለውን ነገር፣ እግዚአብሔርን መጠበቅ፣ እግዚአብሔርን መታገስ፣ እግዚአብሔርን መጥቶ መልስ እስኪሰጥ ድረስ የእግዚአብሔርን ፍርድ በጣም ነው ቻለንጅ የሚያደርገው። እንዲህ ስናወራው ቀላል ሊመስል ይችላል። በምታልፉበት ሰዓት ላይ ነው ፔኑ የምታውቁት። በህይወታችሁ እግዚአብሔርን የምትጠብቁባቸው መልሶቻችሁ በዘገዩ ሰዓት ያኔ የምትፈተኑበት ፈተና፣ ያኔ ውስጣችሁ ያለው ያ ሲቃ፣ ያ ጩኸት፣ ያ ትግል፣ ያ ረብሻ ጸጥ ማለት የሚችለው የመንፈስ ቅዱስ ድምፅ ላያችሁ ላይ የበላይ ሲሆን ብቻና ብቻ። የአምላክ ልጆች፣ ስለዚህ ቆዩ። ቆይተው በጣም ተፈትነው አልቅሰው ጮኸው ብዙ የእግዚአብሔር መልስ ይዘው የወጡ ሰዎች አሉ መጽሐፍ ቅዱሳችን ላይ። በዚህም በእኛ ዘመን በጣም እግዚአብሔር ዝም ብሏቸው እጭ ያላቸው ሰዎች ምድር ላይ እኔ አላነበብኩም። እግዚአብሔር የጣለው ሰው የለም። ማንንም አይጥልም እግዚአብሔር። እግዚአብሔር ሰው አይደለማ። ይኸውላችሁ፣ እግዚአብሔር ከልጆቹ ጋር ዓላማ ሲኖረው ወይም ከልጆቹ ጋር ቃል ኪዳን ሲያደርግ የኮንትራት አይደለም፣ የዘላለም ነው። በዘላለም ፍቅሬ አይደል የሚለው እግዚአብሔር ቃል? በዚህ የዘላለም ፍቅር የተያዘ ሰው እዚህ ምድር ላይ በዘላለም ሂደት ውስጥ ብዙ ውጣ ውረዶች ሊገጥሙን ይችላሉ። አንዴ እንወጣለን፣ አንዴ እንወርዳለን፣ አንዴ እንሰፋለን፣ አንዴ እንጠባለን፣ አንዴ ደስ ይለናል፣ አንዴ እናዝናለን፣ አንዴ እንነሳለን፣ አንዴ ዝቅ እንላለን። ኖርማል። ይሄ የላይፍ አንዱ ፓርት ነው። ስለዚህ ምንም እንደ ትልቅ ነገር ልናየው ስለማይገባ ይልቁንም በዛ ውስጥ ምን ተብለናል? ምን ነው ያልነው? ከእሱ የሰማነው ምንድን ነው? በመንፈስ ቅዱስ የሰማናቸው ድምጾች ምንድን ናቸው? መንፈስ ቅዱስ ለውስጣችን ሰውነታችን ያወራው ምንድን ነው? ውስጣችሁ የሚላችሁ ነገር ምንድን ነው? ጌታ እያወራ ያለው ነገር ምንድን ነው? እሱን ይዛችሁ ቆዩ። የት መቆያችሁ ስፍራ? ኢየሩሳሌማችሁ ላይ፣ መሰዊያችሁ ላይ፣ ጓዳችሁ ላይ፣ እዛም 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 መርገጥ ሳይሆን ያላችሁበት ቦታ ላይ ቆማችሁ እሱን መጠበቅ። ያኔ እሱ ሲመጣ እጃችሁን በአፋችሁ ያስጭናል። ማጆሪቲ አይቶ አይመጣም። እሱ አንድ ግለሰብን ብቻውን ቁጭ ባለበት ሰዓት መጥቶ ረድቶት አይቻለሁ መጽሐፍ ቅዱስ ላይ። ብዙ መረጃ ልሰጣችሁ እችላለሁ። ግን መጠበቅ አሁን እየጠበቅነው እያለ ምናልባት እግዚአብሔር እንደተወን፣ እግዚአብሔር እንደረሳን፣ እግዚአብሔር እንደጣለን፣ አምላክ አብሮን እንደሌለ የሚረዳ ማህበረሰብ ሊመጣ ይችላል። It's okay። መጠበቅ አሁን እስከ ፍጻሜ እያለ ያለው ወደ መንፈስ ቅዱስ ትእዛዝ መመለስ የምንለው መንፈስ ቅዱስ አብሯችሁ ሳለ ያወራችሁ ምንድን ነው? እንድትይዙት የተፈለገው የእግዚአብሔር ሐሳብ ምንድን ነው? እንድንይዘው እንደ ቸርች፣ እንደ ሲያትል አማኑኤል ህብረት ቤተክርስቲያን፣ እንደ ግል፣ እንደ እኔ እንደ ራሴ፣ ለእኔ እንደ መጋቢ ሲሳይ እግዚአብሔር የተናገረኝ እውነት ምንድን ነው? ያንን መያዝ ከእኔ ይጠበቃል፣ ከእናንተ ይጠበቃል። የአምላክ ልጆች፣ እንደ ቸርች እግዚአብሔር ያወራንን ልንይዝ ይገባል። የትኛውም ነገር እግዚአብሔር ካወራን ነገር ሊያወርደን አይገባም። እስከ ፍጻሜ የእግዚአብሔር ሐሳብ ላይ ለመድረስ መጠበቅ ወሳኝ። እግዚአብሔር አምላካችን ይባረክ። ስለዚህ ይሄ ሉቃስ ለቴዎፍሎስ ለሚባል ሰው ሲጽፍለት ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ነው ያላቸው። አንዱ ቴዎፍሎስ ከተነገረው ማስረጃ፣ አንዱ ቴዎፍሎስ ከሰማው እውነት ሐዋርያቱን እንዲህ ብሏቸው ነበረ። ስለዚህ እነዚህ ሐዋርያቶቹ ደግሞ ይሄንን ይዘው ቆዩ በኢየሩሳሌም። ለምን? አንድ የሚጠበቅ ነገር አለ፣ አንድ የሚፈለግ ነገር አለ፣ አንድ የሚናፈቅ ነገር አለ። ሁሉ ተስፋ ያደረገ የነበረው ነገር አለ። እሱ እስኪመጣ ድረስ ጠብቅ። እሱ ካልመጣ ምንም ትርጉም ስለማይመጣ፣ እሱ ከሌለ ምንም ይሄ ስብሰባ ከቀበሌ ስብሰባ ከሌሎች ስብሰባዎች ልዩነት ስለማይኖረው፣ ይሄንን ስብሰባ ልዩ የሚያደርገው ይሄ የምንጠብቀው መንፈስ ቅዱስ በክብር ሲገለጥ ብቻ ነው። አሜን ትላላችሁ? ክብር ለአምላካችን ይሁን። ሶ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ምንድን ነው የተሰጣችሁ የተስፋ ቃል? እሱ የተስፋ ቃል በምታዩትና በምትሰሙት አይወሰድባችሁ። ዛሬ እንድል የምፈልገው ለዚህ ጉባኤ የተሰጠን እውነት አለ፣ የተገባልን ተስፋ አለ። እሱን ይዘን እንቆማለን። መሞት ካለብን እዛ እውነት ላይ ቆመን እንሞታለን። አሜን አላችሁኝ? አሜን ለምትሉ ሁሉ ይሁንላችሁ።
ከተስፋችሁ እውነት ጋር መገናኘት ይሁንላችሁ። ስለዚህ እግዚአብሔር ልጆች፣ አብ የሰጠው የተስፋ ቃል ሁልጊዜ አማኞች ጠብቀው እንዲቆሙለት ይፈልጋል። እዛም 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 እየረገጣችሁ እንደ ልባችን እየተመላለስን አናገኘው፣ አንመጣም ወደ ሙላታችን። ወደ ሙላታችን ለመምጣት መጀመሪያ በመንፈስ ቅዱስ ወደ ታዘዝንበት እንመለስ። ያኔ ስትነቃቁ ወደ ነበረው፣ ስትጸልዩበት ወደ ነበረው፣ ስትጾሙበት ወደ ነበረው መመለስ ያስፈልጋል። አንዱ ነው አብ የሰጠውን የተስፋ ቃል ጠብቁ። መዓት አለ የምናደርጋቸው ወደ ትእዛዙ የምንመለስባቸው። ልክ ወደ ትእዛዙ ስንመለስ ያኔ እናገኘዋለን። በህይወታችሁ ተቋርጦ የነበረው ነገር መቀጠል ይጀምራል። ፍሰቱን ጠብቆ አምላክ በህይወታችን ማድረግ የሚፈልገውን ነገር ያለመከልከል ያደርገዋል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እስካረገበት ቀን ድረስ ያስተምራቸው ያደርጋቸው ከነበረው ነገር አንዱ እንዲጠብቁ ነበር የነገራቸው። ትዕግስት እንዲማሩ ነበር የነገራቸው። እንዲታገሱ ነበር የነገራቸው። አያችሁ፣ ይመጣል፣ ይቤዣችኋል፣ ይታደጋችኋል። በ12ቱም የእስራኤል መንግስት ላይ ትፈርዳላችሁ፣ ነገድ ላይ ትፈርዳላችሁ፣ ታስወጣላችሁ፣ ታስገባላችሁ ብሎ ነግሯቸው ስለነበረ ኢየሱስ ክርስቶስ ደግሞ በቃ በስጋ ወራት ያንን የሚፈጽምላቸው መስሏቸው ተስፋ አድርገውት ስለነበረ አንድ ሁለቱ ወደ ኋላ ሲመለሱ አላያችሁ? ሉቃስና ቀለዮጳ ይባላሉ። እዚሁ ምዕራፍ 22 ላይ በቃ እየተጠዋለጉ እጭ ብለው ተመለሱ ይላል ወደ ኋላ። ለምን? ተስፋ አድርገነው ነበር ይቤዠናል ብለን፣ ለካ እሱ ጥሎን ሄዷል። Miss አደረጉት። ኢየሱስ የመጣበትን ዋና ዓላማ ተላለፉ። የጌታ ልጆች፣ ምንም ሊቀርባችሁ ይችላል። ከእግዚአብሔር ሐሳብ ጋር ግን አትተላለፉ። ዋናችሁ እሱ ስለሆነ፣ የምሬ ነው የምነግራችሁ። ምድር ላይ ምንም ሊቀርብን ይችላል። ከእግዚአብሔር ሐሳብ ጋር ግን አንተላለፍ። ምኞቴም ጸሎቴም እሱ ነው። ስለዚህ እነዚህ ሰዎች ተላለፉ ከእግዚአብሔር ከዋናው አጀንዳ ጋር። የመጣው በእስራኤል ነገድ ላይ አለቃ አድርጓቸው፣ መስፍን አድርጓቸው፣ ታዳጊ አድርጓቸው፣ ፈራጅ አድርጓቸው እንዲያስወጡ፣ እንዲያስገቡ፣ መንፈሳዊውን ዓለም እንዲቆጣጠሩና እንዲመሩ ነበር የሾማቸው። ወረድ ብዬ ቅድም አንብቤዋለሁ አይደለ? መቼ ነው ለእስራኤል መንግስት የምትመልሰው ብለው ይጠይቁ ነበር። እነሱ የሚፈልጉትና እሱ የሚፈልገው አንድ አይደለም። ሁሌ ሰው የሚፈልገውን አይደለም እግዚአብሔር የሚያደርገው፣ ራሱ የሚፈልገውን ነው የሚያደርገው። ስለዚህ እነዚህ ሰዎች ከራሳቸው ሐሳብ እንዲወጡ ስለፈለገ ወደ እግዚአብሔር ሐሳብ እንዲመለሱ ነበረ እየደጋገመ እየደጋገመ ይነግራቸው ነበር። አያችሁ? ስለዚህ ይቤዠናል ያልነው በቃ አልተቤዠንም ብለው ነው ያሰቡት። ግን እኮ እየተቤዣቸው ነው፣ እየታደጋቸው። Already እኮ የሞተው እኮ ለነሱ ነው። ለነሱ ሞቶ understand አላረጉትም። ለነሱ ዋጋ ከፍሎ አልተረዱትም። ስለዚህ ምን አደረጉ? እንደውም በቃ ይቤዠናል ብለን ነበረ ብለው በነበር ዘጉት። No፣ ነበር አይደለም፣ already እየተቤዣቸው ነው። ዛሬ የእግዚአብሔር ብርሃን በቤታችሁ ይብራ። ትክክለኛ የክርስቶስ መገለጥ ሰው ጋር ሲመጣ አንድን ሰው ኢየሱስ በሚያየውና በሚያውቀው መረዳት እንችላለን። Otherwise መተላለፍ ነው የሚሆነው እና እንደዛ እንዳይሆን ነው እዚህ ጋር እነዚህ እነ ሉቃስና ቀለዮጳ የሚባሉ ሰዎች ከዛ ከጠወለጉበት ሁኔታ፣ ያው ጌታ ቸር አይደል? ደግ ነው እኮ። ደግ አምላክ ስለሆነ አብሯቸው walk እያደረገ ስለምን እንደሚያወሩ እየጠየቃቸው ያውቃል እኮ። ስለምንድን ነው የምታወሩት እያለ ሲያወራ፣ እንዴ አንተ ለኢየሩሳሌም እንግዳ ነህ እንዴ ሲሉት ትዝ አይላችሁ? No, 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 no፣ እሱ ለኢየሩሳሌም እንግዳ ስለሆነ እኮ አይደለም። በምታልፉበት መንገድ በሚሆነው ነገር ስለማይረዳ ስለማያውቅ አይደለም። ይልቁንም still አጠባበቃችን ንጹህ እንዲሆን ስለሚፈልግ ብቻ ነው። እግዚአብሔር በዚህ መንፈስ ይሄን ቤት ይባርከው። የአምላክ ልጆች፣ እግዚአብሔር ሊያደርግ ላለው ነገር ራሳችን እንድናዘጋጅ ይፈልጋል። ከኔ ጀምሮ ጌታ ሊያደርግ ያለው ነገር አለ። እግዚአብሔር ሊሰራ የሚፈልገው ነገር አለ። እግዚአብሔር በእኔና በእናንተ መታዘዝ፣ በእኔና በእናንተ መሰጠት፣ በእኔና በእናንተ እሺ ባይነት የሚያመጣው ነገር አለ። በእኔና በእናንተ ደግሞ አለመታዘዝና እሺ አለማለት የሚተላለፍ፣ የሚቀር፣ የሚጎል ነገር አለ። ስለዚህ ያ እንዳይሆን ሊመጣ ላለው ነገር ራሳችንን available እንድናደርግ ነው ይሄ ትምህርት ያስፈልገው። So መንፈስ ቅዱስ ወዳዘዘው ትእዛዝ ስንመለስ አንዱ አጠባበቃችን መስተካከል አለበት። እንዴት ነው የምትጠብቁት? ምን እያደረግን ነው የምንጠብቀው? ምንድን ነው የምንጠብቀው? ግልጽ ነው። አብ የሰጠውን ከኔ የሰማችሁትን ያን የዘላለም ኪዳን የዘላለም ተስፋ ጠብቁ ነው ያላቸው። Already እነሱ ጠብቁ የተባሉት already አሁን አካል ለብሷል፣ ተፈጽሟል፣ ሆኗል፣ መጥቷል እኮ። ሌላውን የሚመጣ አዲስ መንፈስ የለም። ግን ደግሞ በእኔና በእናንተ አሁን እዚህ አሁን በእኛ context ይሄን ስናወራው ለእኛ ምንድን ነው ይሄ የሚያስተምረን ብለን ስንል እግዚአብሔር በህይወታችን ሊያደርግ የሚፈልገው እንደ ሲያትል ከተማ፣ እንደ ሲያትል አማኑኤል ህብረት ቤተክርስቲያን individually, personally በእያንዳንዱ ግለሰብ ቤትና ህይወት ሊያደርግ የሚፈልጋቸው ነገሮች አሉ። ለዛ ራስን ማዘጋጀት ምንድን ነው ያላችሁ? ወደዛ ተመለሱ፣ ወደዛ ኑ። ከየትኛውም stuck ካደረግንበት ነገር መመለስ ያስፈልጋል። ሉቃስና ቀለዮጳ 11 ማይል ነው ጥለው የሄዱት። ከዛ ነው የመለሳቸው። ዛሬም ከሄድንበት ከየትኛውም ርቀት ሊመልሰን የሚችል የእግዚአብሔር መንፈስ ዛሬ ሁላችንን ያስተናግዳል፣ የጌታ ልጆች። ስለዚህ ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ምንም ያስቀረባቸው ነገር የለም። በደንብ አድርጎ ነው ያስተማራቸው፣ በደንብ አድርጎ ነው ያሰለጠናቸው፣ አሳይቷቸዋል፣ ኃይሉን አሳይቷቸዋል፣ መንግስቱን፣ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ በትክክል እያስተማረ እያስረዳ የመጣሁበት ዓላማ ይሄ ነው ብሎ ነግሯቸው even understand አላረጉት። በቃ የራሳችሁ ጉዳይ ደግሞ ብሏቸው አልሄደም። አይ አሁንም እስኪረዱ ድረስ በቃ ጠብቁ፣ ግድ የላችሁ እያለ በጣም push ያደርጋቸው ነበር። አይ እግዚአብሔር ጨዋ አምላክ ስለሆነ penetrate አድርጎ መግባት አቅቶት አይደለም፣ አቅቶት እኮ አይደለም። ግን በቃ ሰው ተረድቶት ፈልጎት ናፍቆት እንዲያደርግ ልቡን ከፍቶ እንዲያደርግ ስለፈለገ ይጠብቃል፣ ይጠብቃል በትዕግስት በሰፊ ልብ። So ይሄንን እኛም እንድናደርግ ይገባል ማለት ነው የአምላክ ልጆች። ስለዚህ ከእኔ የሰማችሁት አብ የሰጠው already የተሰጠ አለ፣ ደግሞ የሰማችሁት አለ። የተሰጣችሁና የሰማችሁት እንዲገናኝላችሁ አጠባበቃችሁ ይስተካከል። እንዴት ነው እየጠበቃችሁ ያላችሁት? ምንድን ነው እየጠበቃችሁ ያላችሁት? እሱን ስታስተካክሉት ያኔ የእግዚአብሔር መንፈስ በመካከላችን በሙላት move ማድረግ ይጀምራል። ይሄንን ለማድረግ ራሳችንን available ማድረግ ይገባናል፣ አለብንም። ጌታ እግዚአብሔር የተባረከ ይሁን። ለዛሬ እዚህ ጋር ካቆምኩኝ ይህንን መልእክት ስለምቀጥለው ቀጣይ ደግሞ ምንድነው መንፈስ ቅዱስ ያዘዘን ትእዛዞች፣ እንዴት ነው መጠበቅ ያለብን፣ ሌሎቹን ደግሞ ልናደርግ የሚገባቸው ነገሮች ምንድን ናቸው የሚለውን next week እናያለን። ዛሬ እዚህ ጋር መልእክቴን እጨርሳለሁ።